አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ እንግዲህ በአዲስ ከሰላት በኋላ ተመልሼ መጥቻለሁኝ። ኢንሻአላህ አሁን ደግሞ ያው ቅድም በኦሮምኛ አስተላልፌ ነበር። ኢንሻአላህ አሁን ደግሞ በአማርኛ ትንሽ የምንላት ነገር ትኖራለች ማለት ነው። ኢንሻአላህ ወደዛም እንገባለን ማለት ነው። እንግዲህ ቅድም ገብቼ በነበርኩበት ሰዓት ላይ በዚህ እንግዲህ ሰውዬ ዙሪያ አይተን ነበር ማለት ነው። ማለትም ስለዚህ ሰውዬ በኦሮምኛ ምናምን የተናገርኩት ነገሮች አሉ። ከተናገራቸው አስጸያፊና የቆሸሹ ተግባሮች መሀል ዘንድ ማለት ነው። እና እንግዲህ ይሄ ሰውዬ ከተናገራቸው ንግግሮች ውስጥ አንደኛ ነቢዩና ሙሐመድን ሰለላሁ ዐለይሂ ወሰለምን በጣም ቆሻሻ በሆነ መልኩ እንግዲህ ይህንንም የቆሸሸ ንግግር ደግሞ የወሰደው አንድ ግብፃዊ ግብፅ ውስጥ ነው መሰለኝ የተናገረ ቄስ ነገር አለ። እሱም ነቢዩና ሙሐመድ ሰለላሁ ዐለይሂ ወሰለም ከአያታቸው ጋር እንደተኙ ከየትኛው መጽሐፍ እንዳመጡት አላውቅም። ከአያታቸው ጋር ዝሙት እንደፈጸሙ እነዛ አይነት ነገሮችን ኢና ሊላሂ ወኢና ኢለይሂ ራጂዑን። እንግዲህ እንደዛ አይነት ቆሻሻ ንግግሮችን እንግዲህ ሰምቶ አምጥቶ ሚዲያ ላይ ደግሞ ምን አረገ? ጥላቻውን ዘረገፈ ማለት ነው። አላህ ሱብሓነሁ ወተዓላ ለእኛ ነግሮናል። ምን የሚልን ንግግር ነግሮናል? እናንተን አይወዷችሁማ የሁዳዎችና ነሳሮች ምን እስካላረጋችሁ የነሱን መንገድ እስካልተከተላችሁ ድረስ አይወዷችሁም ብሎ ነግሮናል ማለት ነው። ይሄ real መቼም የማይካድ በምንም ተአምር የማይካድ በፍጹም የማይካድ ንግግር ነው ማለት ነው። ስለዛ እነዚህ ሰዎች ማለትም ይሄ ሰውና አንድ ደግሞ ከሱ ጋር የነበረ ጨበሬ ምናምን ፀጉሩን አጭብሮ ምናምን ሲናገር የነበረ ነበር። አንድ ላይ ሲናገሩ ነበር። ትልቁ ጥላቻቸው ምንድን ነው? እስልምና ነው ጥላቻቸው። እዛ ላይ ከተናገሩ ንግግሮች ውስጥ የነቢዩና መሐመድን ሰለላሁ ዐለይሂ ወሰለም እንደዛ አሉ። ሲቀጥልም ደግሞ ምን አሉ? ሴት ልጆችን ሂጃብ እናስወልቃለን አሉ። እንግዲህ ጥርሱን አውልቆ ሲጨርስ ወደ ሂጃብ ዞረ ማለት ነው። ሂጃብ እናስወልቃለን፣ እነዚህ በተለይ አስቸገሩን አለ። ምን የሚለብሱ? ኒቃብ የሚለብሱ። ይሄ የፊት ኒቃብ አላለውም፣ ይሄ የፊት ላይ የሚለብሱ ኒቃብ እንግዲህ ያሳሰበው አሁን እሱ ማለት ነው። ከዛንም ቀጥልና ደግሞ ምን ወደ ዲናችን ገባ ማለት ነው። ምን ሲል እንደ እስልምና እኮ ነፃነትን የያዘ ነገር ማለትም እንደ እስልምና ምንድን ነው የሚባለው bilisummaa በአማርኛ ማለትም ብልጽግና ወይንም ደግሞ አላርላ ከዛ መውጣት እንደ እስልምና በቃ መንገድ የዘጋብን ነገር የለም አለ። እንደ ጭቃ ነው እስልምና የያዘን አለ። እንደ ጭቃ ነው እስልምና የያዘን አለ። እንግዲህ ጭቃዊ አስተሳሰብ ስላለው የሰውዬ እንደ ጭቃ እስልምና ያዘን አለ። ምን ሴቶች ኒቃብ በመልበሳቸው ምን ያደረጉ? እንደ ጭቃ ያዙት። ምን እንዳይሆን ከዛ ባርነት እንዳይወጣ። ከዛስ በሉ ነቢዩና ሙሐመድ ሰለላሁ ዐለይሂ ወሰለም ጋር ደግሞ ምንም ባላረጉ እኛ አሁን ትልቁ ነገራችን እንደሚታወቀው በተለያዩ ጥላቻ ይመጣብናል እኛ ሙስሊሞች ላይ። በዛ እኛ ትልቁ ነገር አሁን እያለን ያለው ወላ በኦሮሞም በል ወላ በአማራም በል በየትኛውም ዘር የሙስሊሙ ታሪክ ምናምን ይጻፍልን አይደለም። አትንኩን ነው እኛ ያለን። በኦሮሞም በል ቅድም በኦሮሞኛ እንደተናገርኩት አትንኩን ነው በቃ። እናውቃለን ኢትዮጵያ ውስጥ እስልምና መንገደኛ ሁላ ሲሆን እንዳልተጻፈ ማለት ነው። ነገር ግን እኛ ትልቁ ነገር አትንኩን። አሁን ይሄና interview ያደረገውም ትልቁ በጣም ትልቁ ንቀታቸው ምንድን ነው? እየሳቁ ማለት ዘና ፈታ ምናምን ብለው ማለት ነው። ወላሂ ዲሞክራሲ ሀገር አይደለም። የገባበት ብትገባ ከአላህ አታመልጥም። ማለትም ከአላህ አያመልጥም ይሄ ሰው የገባበት ቢገባ ማለት ነው። የገባበት ቢገባ ከዚህ በፊት እንዳየነው ነቢዩና ሙሐመድ ሰለላሁ ዐለይሂ ወሰለም ላይ የተለያዩ ቆሻሻ ንግግሮች ነቢዩና ሙሐመድ ሰለላሁ ዐለይሂ ወሰለም የውሻ ምስል አርግቶ የሳለው ሰውዬ ነቢዩና ሙሐመድ ሰለላሁ ዐለይሂ ወሰለም የሳለው ሰውዬ እንዴት እንደሆነ እንደሞተ በባለፈው ወራት አይተናል። ሲኖረው የነበረው እኔ አሁን የምኖርበት ስዊድን ሀገር ውስጥ ነው። ነገር ግን ምን እንዴት ሆነ? ሲሳፈረው የነበረው መኪና ስዊድን ውስጥ አለ የሚባል security ው የተጠበቀ አለ የሚባል security የሆነ መኪና ነበር። ምን ሲጓጓዝበት የነበረው ቤተሰቦች እንኳን ቤት መጥተው እሱን ሰላም ለማለት ምን በስንት በሁለት ሶስት ፖሊሶች ተፈትሸው ነው ማለት ነው የሚገቡት። ለምን ቤት እንኳን ይገደላል ተብሎ ስለሚፈራ ሁለቴ ሙከራ ስለተደረገበት ማለት ነው። በዛ የተነሳ ከዛንም የሱ ደግሞ የቅርብ ሰዎች ሲናገሩ ያቺን ንግግር ያቺን ጽሁፍ ለጥፎ ያቺን post ወጥፎ ከወጣ በኋላ ከዛች ጊዜ በኋላ ይህ ሰውዬ ደስታ የሚባል ነገር አላገኘም። ይህ ሰውዬ ሰላም የሚባል ነገር አላገኘም። ይህ ሰውዬ ከቤተሰቦቹ ጋር ምንም አይነት ንክኪ የለውም። ምን ስላለ ብቻ? ነቢዩና ሙሐመድ ሰለላሁ ዐለይሂ ወሰለምን ባልሆነ አገላለጽ ስለተገለጸ ማለት ነው። ስለዛ ይህ ሰውዬ አሁንም ይህ ሰውዬ የዛ ሰውዬ ዕጣ ፋንታ ነው የሚደርሰው። ከዛስ ያ ሰውዬ ለረጅም ጊዜያት በምን በፖሊሶች ሲጠበቅ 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 ከዛንም በኋላ ደግሞ አንድ ቀን ይኸው ከአላህ ማምለጥ አይቻልምና አላህ መጥፎ አቀጣትን ቀጣው ማለት ነው። እሱንም አብረው ያሉትንም ማለት ነው። ማንን ምን አርግቶ እነሱን አብሮ ያሉትንም መኪና ያንን security በጥይት ቢተኮስ ጥይት ምንም የማያደርገውን እንኳን ያንን የሚያክል መኪና ምን አረገው? አላህ ስብሐነሁ ወተዓላ በደቂቃዎች ውስጥ ድምጥማጥ አጥፍቶ መኪናው አይፈነዳም ተብሎ የሚጠበቅ መኪናው ፈነዳርቶ እነዛም ፖሊሶቹ እሱም ሞቱ ማለት ነው። ነቢዩና ሙሐመድ ሰለላሁ ዐለይሂ ወሰለም ላይ ዲናችን ላይ እንዲሁም በአላህ ላይ የሚሳፈጡትን አላህ ለስፍጫቸው መልስ ይሰጣቸዋል ማለት ነው። ወላሂ አይቆይም። ለስፍጫቸው መልስ ይሰጣቸዋል ማለት ነው ለእያንዳንዱ። ይህንም ሰውዬ ዛሬ ተዳፍሮ በ clear እንኳን በ percent እኮ የምናየው ማለት ነው የኦሮሞ አብዛኛው percent ሙስሊም እኮ አብዛኛው percent ነው። ይሄንን ነው እንግዲህ ምን አረገ? ጨምለቅ አረገና ጥላቸው ምን አረገው? እስከ ዛሬ ቦታ ሲፈልግ ነበረ። ቦታውን አገኘ፣ ወተፈው ማለት ነው። ቦታውን ወተፈው ምን አገኛታችን part። ስለዛ ነቢዩና ሙሐመድ ሰለላሁ ዐለይሂ ወሰለም ከዚህ ሰውዬ ጋር የእሳቸውን የቆሻሻ ጥፍር እንኳን አያክልም። እናም ይሄ ሰው እዚህ ላይ ዛሬ እንደፈለገ ሚዲያ የዲሞክራሲ ሚዲያ ምናምን ያ የዲሞክራሲ አገር ኖሮም ምን ያልሆኑ አሉ ማለት ነው። ስለዛ ስለ ነብዩና ሙሐመድ ሰለላሁ ዐለይሂ ወሰለም እንኳን ያላነበቡ ሊናገሩ ይቅርና ያነበቡት ራሱ ሙስሊም ሳይሆኑ ትላልቅ የራሽያ ጸሐፍቲዎች ሙስሊም ያልሆኑ፣ የህንድ ጸሐፍቲዎች ሙስሊም ያልሆኑ፣ የአሜሪካን ጸሐፍቲዎች ሙስሊም ያልሆኑ፣ የዩኬ ጸሐፍቲዎች ሙስሊም ያልሆኑ ስለ ነብዩና ሙሐመድ ሰለላሁ ዐለይሂ ወሰለም እንኳን እንደዚህ አይነት የቆሸሸ ቆሻሻ ንግግር አይደለምና ምንን አይነት ንግግር ነበር? ነብዩና ሙሐመድ ሰለላሁ ዐለይሂ ወሰለም ምን አይነት ምርጥ በምድር ላይ ታይቶ የማይታወቅ ምርጥ የሆኑ ባል እንደነበሩ፣ ምርጥ የሆኑ አባት እንደነበሩ፣ ምርጥ የሆኑ መሪ እንደነበሩ፣ ምርጥ የሆኑ አስተማሪ እንደነበሩ ሲናገሩ የነበሩ ነበር። ነገር ግን ዛሬ ይሄ ከእውቀት ነፃ የሆነ እልም ያለ ባዶ የሆነ ሰውዬ መጥቶ ምን አረገ ማለት ነው? ነቢዩና ሙሐመድ ሰለላሁ ዐለይሂ ወሰለምን በአደባባይ ላይ፣ እህቶቻችንን በአደባባይ ላይ፣ ምን ዲናችንንም በአደባባይ ላይ ተሳደበ ማለት ነው። ዛሬ ግን ስናይ ትልቁ የሚያስተዛዝበው ነገር ምንድን ነው? ትላንትና ፊዳከ አቢ ወኡሚ ሲሉ የነበሩ ሰዎች ዛሬ የት ገቡ ነው? ፊዳከ አቢ ወኡሚ ያ ረሱላላህ ሲሉ የነበሩ ዛሬ የት ገቡ ነው? የኦሮመኛ ተናጋሪም በል የሌላውም ተናጋሪ በል የት ገቡ? የት ተገባ? ዛሬ ብዙዎቻችንን እያከፋፈለን እያለያየን ያለው ዘረኝነት ነው። ያስተሳሰረኝ ዘረኝነት ሳይሆን እያላቀቀን ያለው ዘረኝነት። አላህ ስብሓነሁ ወተዓላ የትኛውንም ዘር ሲፈጥር ምን እንድንሆንበት ነው? ሊተዓረፉ እንድትተዋወቁበት እንድንተዋወቅበት ዘንድ ነው ወንድምና እህቶች፣ እንጂ እንዲበልጥ አይደለም። የትኛውም ዘር ከየትኛውም ዘር አይበልጥም። ከአላህ ጋር ያ ግለሰብ ቅርበቱ ወደ አላህ ከፍ ያለ ቢሆን እንጂ ማለት ነው። የአላህ ክብር ሲነካ ለአላህ ክብር የሚቆም ቢሆን እንጂ፣ የአላህ ዲን ሲነካ ዲኑ ለምን ተነካ ብሎ የሚቆም ቢሆን እንጂ ማንም ማለት ነው። ነገር ግን ዛሬ በተለያዩ አጋጣሚዎች ዲናችን ላይ ሲቀጠፉ ሲዋሹ በተለያዩ አጋጣሚዎች እናያለን። በየትኛውም ማለት ነው። እኛ ትልቁ እያልን ያለነው ለምን እኛ ሙስሊሞች የሰሩት ጀብድ አልተነገረልንም ምናምን አይደለም። አላህ ካወቀልን በቂያችን፣ አላህ ዘንድ ከተመዘገበልን በቂያችን ነው። እና ያሲን አህመድ 50 ብር 50 ብር ናፋቂ የታሉ? ናፈቁን ሲሉ የነበሩ ዛሬ የታሉ? በእውነት የናፈቋችሁ የታላችሁ? ፊዳካ ሲሉ የነበሩ ዛሬ የታሉ? ምን በላቸው? እንታሰራለን እንዳይሉ፣ እንገደላለን እንዳይሉ፣ ይሄ ለራሱ ያለቀ ነው። እና የታሉ ዛሬ እስቲ የነብዩ ወዳጅ ነን ሲሉ የነበሩ? የታሉ እኛን ትራብ ሲያደርጉ የነበሩ? ግን ትልቁ ነገር አሁንም ቢሆን ከዘራችን ይልቅ ዲናችንን ቅድሚያ እንስጠው። ዛሬ ሰው ዘሩ ሲነካ ቅድሚያ እኔ ነኝ ብሎ ይወጣል። ዛሬ መልእክተኛው ተነካ። የሙስሊም ሴቶች ምን ተባሉ? ኒቃባቸውን ያውልቁ ተባሉ። ከዛስ እስልምና እኮ ነው እንደ ጭቃ የያዘን ተባለ። እስልምና እንደ ጭቃ መቼ ነው የተያዘው? በእያንዳንዱ ሀገራችን ውስጥ የሚደረገው የማን ልጅ ነው የሚሞተው? የሙስሊሙ ልጅ ነው አይደለም? ኦሮሞ ከሶማሌ ጋር ተጣላ በል የሚሞተው ማን ነው? ሙስሊሙ ነው ከሁለቱም ብሔር። ከአማራ ጋር ተጣላ በል የሚሞተው ማን ነው? ሙስሊሙ ነው። ከትግሬ ጋር በለው፣ ከአፋር ጋር በለው፣ ከእያንዳንዱ ጋር በለው፣ የትኛውም ብሔር ከየትኛውም ጋር ሲጋጭ የሚሞተው የማን ልጅ ነው? የሙስሊሙ ልጅ ነው። እናት አሳድጋ አቅርታ እዚያ ያደረሰችዋን ልጇን ይቀጠፋል ማለት። እናም እንደነዚህ አይነት ሰዎች ናቸው ምን የሚያደርጉት? አገራችንን የሚበጠብጡት ማለት ነው። ስለዛ እንደነዚህ አይነት ሰዎች ናቸው የሚያባሉት። እንደማይወዱን ግልጽ ነው፣ እናውቃለን። እኛ ውደዱን አይደለም እያልናቸው ያለው፣ አይ ከኛ ጋር peace ይሁኑ አይደለም። አንዳንድ ደግሞ ማለት ነው አጉል አሽቃባጫል ምን የሚል፣ አይ በቃ እኛ ኢትዮጵያዊ ነን ምናምን በቃ peace። ኢትዮጵያዊ ኢትዮጵያዊ ነን። ኢትዮጵያዊነት ግን ከዲን ወላሂ አይበልጥም። ኢትዮጵያዊነትም ዘርም ኦሮሞነትም በል አማራነትም በል ጉራጌነትም በል አፋርነትም በል ወላሂ ምንም በሉ ምንም ከእስልምና ጋር በምንም አይነት እንኳን ሊወዳደር አይደለም፣ ሚዛን ላይ እንኳን የሚወጣ ነገር አይደለም። እዚህ ዱንያ ላይ ነው የሚቀር። ምን ዘርም ባህልም እያንዳንዷ ነገር የማትቀረው መቃብር ስትገባ ዘር ምንድን ነው ሳይሆን የምትባለው እምነት ምንድን ነው? ወደ ጀሃነምና ወደ ጀነት ስትሰለፍ የምትሰለፈው በምንድን ነው? አንተ አማራ በዚህ ጋር፣ ሶማሌ በዛ ጋር፣ እዚህ ጋር ወላይታ ምናምን ቁም አይደለም። ስትሰለፍ የምትሰለፈው አንተ ኸይር ስራ በቃ ይሄ ጥሩ የሰራው ነው፣ ለዲኑ የተዋጋው ነው፣ ለአላህ ብሎ የሰራ ነው፣ ለአላህ ክብር የቆመ ነው፣ ቅድሚያ ለተውሂድ ሲሰጥ የነበረ ሰው ነው፣ ሰዎችን ወደ ዲን ሲጣራ የነበረ ነው፣ ከጥመት ሰዎች ወደ ጥመት እንዳይሄዱ ወደ ዲን እንዲመለሱ ሲያረግ የነበረ ነው ተብሎ ነው የሚሰለፈው እንጂ የትኛውም ብሔር የትኛውም ዘር አማራ በዚህ ጋር አንተ የሚባል ነገር የለም። ኦሮሞ በዚህ ጋር የሚባል ነገር የለም። ዛሬ እኛን ሙስሊሞችን እንደዚህ የማንም ውርንጭላ መጥቶ እኛ ላይ እንዲፈነጭብን የሚያደርገው ነገር ትልቁ ነገር አብዛኞቻችን ከዲናችን ይልቅ ቅድሚያ የሰጠነው ለዲናችን ሳይሆን ለዘራችን ስለሆነ፣ ስለዛም ኮት ለብሶ ፕሮፌሰር ማናጀር የፕሮፌሰርነቱን እውቀት እንኳን ግግግግ እያለ የሚያወራ ሰው ዲናችን ላይ እንደዚህ ይቀጥፉብናል። እናውቃለን በብዙ መልኩ ዲናችን ላይ እንደሚቀጠፍ፣ የተለያዩ በጣም የሚያሳዝኑ ስራዎች ዲናችን ላይ እንደሚሰሩ። በዛ ጋር ብትሄድ ሌላ ተአምር ውስጥ ትገባል። በዚህ ጋር ሌላ ተአምር፣ እዚህ ጋር ደግሞ መጥቶ ነቢዩና መሐመድ ሰለላሁ ዐለይሂ ወሰለም ይሳደባል። ሴቶች ኒቃባቸውን ያውልቁ ይላል። እስልምና እንደ ጭቃ ያዘን ይላል። ጭቃ አስተሳሰብ ይዞ ማለት ነፃ መውጣት አለብን፣ ነፃ እንዳንወጣ እስልምና ነው ያዘን ይላል። መጀመሪያ ሰው ራሱን ነው ነፃ የሚያወጣው ከዚህ ጭቃ አስተሳሰብ ማለት ነው። ስለዛ ትልቁ ነገር ቅድሚያ ለዲናችን እንስጥ። በዲናችን መደራደር ይብቃ። በዲናችን ማለት እነዚህ ሰዎች ይሄም ሰዎች ውጡ ተዋጉ ምናምን ይላል። መስሚያ ተጣርጉ። እሱ ራሱ ወጥቶ ይዋጋ፣ ራሱ ወጥቶ ይዋጋ፣ ተውት። ስለዛም እንደነዚህ አይነት ሰዎች ለኦሮሞ ነፃነት ታወጣል ታመጣል፣ ሂድና ተዋጋ ይላል። ልጁን አይልክም እሱ ልጁን እዛ ቁጭ ብሎ ይቀልባል፣ ያበላል፣ ያጠጣል። አሜሪካ ንጹህ ትምህርት ቤት ይልካል፣ አሪፍ ትምህርት ቤት ያጠጣል፣ ያበላል። እሱ አሜሪካ ሆዱን ዘርግቶ ምናምን ነገር ሚዲያ ላይ ደስ ሲለው በፈለገ ሰዓት ይገባል። እናት ግን እዛ ልጄ ስንት ሰዓት ይገባል፣ ልጄ መጣ ተገደለ፣ አባት ልጄ ተደፈረችብኝ ወይስ ሂጃቧን ተነጠቀችብኝ ብሎ እዛ ፍጃውን ይበል። አያችሁ ምን ያህል እንደሚጠሉን ዛሬ አላህ ግልጽ አርግቶ አወጣው ማለት። ስለዛ ትልቁ ነገር ማወቅ ያለብን ነገር ወንድሞች እህቶችም ሆንን ቅድሚያ ለዲናችን እናስቀድም። ለአላህ ክብር እንቁም። ለአላህ ክብር የቆም እንደሆነ አላህ ሀገራችንን ሰላም ያደርግልናል። አላህ ዘራችንን ይጠብቅልናል። አላህ ቤተሰቦቻችንን ይጠብቅልናል። ለምን? ጠባቂው እሱ ስለሆነ። ለምን? አዋቂው እሱ ስለሆነ። ለምን? ለጋሹ ወሃቡ እሱ ስለሆነ ማለት። ስለዛ እነዚህ ነገሮች ናቸው የጎደሉብን። የምንኖረው ዱንያ ላይ ነው። እነዚህ ናቸው የጎደሉብን። አላህ እነዚህን ነገር ደግሞ ወላሂ ያሳካልናል። ዛሬ ትርጉም የለውም ቁጭ ብለን እንደ ቱሪስት ብሶ ፊዳከ አቢ ወኡሚ ያ ረሱላላህ ብንል ማለት ምንም በአፍ ይባላል። ዛሬ ዞር ምናምን ብትል ሚዲያ ማለት አራተኛ መንግስት ነው የሚል ብዙ ታሪክ ታነባል። አራተኛ መንግስት ነው ወይ መንግስት፣ አራተኛ መንግስት። ስለዛ ይሄ ሰውዬ አላህ ቅጣቱን ያመጣበታል። ብዙ አይነቶችን ነገሮችን አይተናል። እስልምና አራጅ ነው የሚል ከአርቲስት እስከ ምንቅጥሴ ምናምን ነገር ድረስ በቲቪ ተሰርቶ አስገራሚ አይነቶችን ድራማዎችን አይተናል። እነዛ ምን ስለተባሉ ምን ወንድምና እህቶቼ ወላሂ ሰልፍ ምናምን በመውጣት አይደለም የሚመጣው። ያው ሰልፍ ትላንትና ተወጣ፣ ዛሬ ካዲያ እነዚህ ሰዎች መሳደባቸውን አቆሙ። ለእስልምና ያለው ጥላቻ ቀዘቀዘ። ለሳምንት ብቻ ተናቅን ይላል። ከዛስ ከወር በኋላ ላሽ። ስለዛ ይሄ ሰውዬ እንደዚህ ከጭቃ አስተሳሰብ ውስጥ ወጥቶ ሰዋዊ አስተሳሰብ ካልኖረ ወይ ለልጆቹም አይኖር ወይ ለሚስቱም አይኖር ማለት ወይ ለራሱም አይኖር። ስለዛ ቅድሚያ አሁን እምላችሁ ለአላህ ክብር እንስጥ፣ ለዲናችን እንስጥ። እህቶች ቅድሚያ ብዙ እንግዲህ እያየን ነው። ወላ ቲክቶክ ላይም እንደምናየው በእያንዳንዱ ቦታ ላይ ዛሬ የሙስሊም እህቶች ሚዲያ ላይ ወጥተው ኒቃብ ለብሳ ሂጃብ ለብሳ የኔ ዘር እንዲህ ነው ከዚህ ዘር ጋር አትዋለድ ምናምን ትላለች። ይሄ ሁላ ነው የሚያመጣብን። ወንድምና እህቶች ትልቅ ጥንቃቄ ያስፈልጋል። የምንናገረው እያንዳንዷ ንግግር ዋጋ ታስከፍለናል። ይህ ሰውዬ የማሰብ ክህሎት ስለሌለው ድፍን ጥላቻ ስላለበት እንዲሁም ደግሞ ጭቃ ይላል። ሰው እንዴት ጭቃ አስተሳሰብ ይዞ ሰውን ጭቃ ይላል? እንዴት ሰው ጭቃ አስተሳሰብ ይዞ እንደ ጭቃ ነው የያዘን ይላል? እንደ ጭቃ ተይዞ ማለት። ስለዛ ትልቁ ልናደርገው የሚገባ ነገር አሁን እምላችሁ ቅድሚያ ለአላህ ክብር፣ ለዲናችን፣ ለእምነታችን፣ ለመልእክተኛው እነዚህ ነገሮች እስካደረግን ድረስ አላህም ነስሩን ያመጣል። ለሱ ክብር እስቲ እንቁ፣ ለሱ ክብር እንቁ። ስለዛ ለሱ ክብር በቆምን ቁጥር አላህ ነስሩን ያመጣልናል። እችን ነበር ላስተላለፍ የመጣሁትኝ። አላህ ነስሩን ሀገራችንን ሰላም ያርግልን። አላህ ይህንንም ሰው ደግሞ የነዛ ሰዎች ከዚህ በፊት ያለፉትን ሰዎች የሚያገኛት ይሆናል ማለት የሚቀምሳት ይሆናል። አላህ ያቀምሰዋል። እናም ስለዛ በዲናችን ላይ ጠንክር እላለሁ። እችኑ ለመናገር ነው የመጣሁትኝ። በዱንያ ማየት ያልታደልነውን የነብዩና ሙሐመድን ሰለላሁ ዐለይሂ ወሰለምን ፊት አላህ በጀነት ከሚያዩት አድርገን፣ አላህ በጀነት ከሚያዩት አድርገን፣ አላህ በጀነት ከሚያዩት አድርገን። አላህ ከእንደዚህ አይነት የዘቀጠ ውርደት ጅህልና አላህ ይጠብቀን። አላህ ሀገራችንን ሰላም ያርግልን። አላህ ጥሩ ዜና ያሰማን። አላህ ሀገራችንን ሰላም ያርግልን። አላህ ህዝቦቿን ይጠብቅልን። አላህ ኦሮሞውን ከአማራው፣ አማራውን ከትግሬው፣ እንዲሁም ትግሬውን ከአፋሩ ከሶማሌው አላህ አዋዶ አላህ ሰላምን ፍቅርን አላህ ያስፍንልን። እንዲሁም በዘር ከሚተሳሰሩ ሳይሆን በላኢላሃ ኢለላህ ከሚተሳሰሩ አላህ ያርገን። ዋናው ትልቁ ነገር ላኢላሃ ኢለላህ ነች ሚዛን የምትደፋው። ዛሬ ላኢላሃ ኢለላህ ካለው ይልቅ ላኢላሃ ኢለላህ ያላለው ይበልጣል። ላኢላሃ ኢለላህ ምን ካሉት ይልቅ ላኢላሃ ኢለላህ ያላሉትን እያስበለጡ ይገኛሉ። ነገር ግን ልክ ነቢዩና ሙሐመድ ሰለላሁ ዐለይሂ ወሰለም እንዳሉት የአንድ ሙስሊም ምኑ ደሙም ክብሩም በእናንተ ላይ እኮ የእሱን ክብር መውሰድም እንዲሁም ላቡን፣ ልፋቱን፣ ደሙን ማፍሰስም በእናንተ ላይ ሐራም ነው ብለዋል። አላህ ከዚህ ሐራም ነገር ይጠብቀን። አላህ ከዚህ ወንጀል ይጠብቀን። አላህ ሀገራችንን ሰላም ያርግልን። አላህ የሚለወጡ፣ ወደ አላህ መንገድ ከሚመለሱ፣ ለአላህ ዲንም ቅድሚያ የሚቆሙ፣ እንዲሁም ለአላህ ክብር የሚጨነቁ፣ ለአላህ ስብሓነ ወተዓላ ቅድሚያ ለተውሂድ ከሚሰጡ፣ እንዲሁም ለአላህ ስብሓነ ወተዓላ ከሚጨነቁ አላህ ያርገን። ለዲናቸው ከሚጨነቁ፣ እንዲሁም እህቶች በኒቃባችሁ፣ በሂጃባችሁ፣ በማንነታችሁ፣ በዲናችሁ ከምትጸኑ አላህ ያርጋችሁ። ወንድሞችንም ባላችሁበት በዲናችሁ ላይ አላህ ትልቅን ቦታ ያደርሳችሁ። አላህ ዓሊም ያርጋችሁ። አላህ የምትፈልጉበትን ያሳካላችሁ። የምትፈልጉትን ሳይሆን አላህ የሚያስፈልጋችሁን ሁሉ ያሳካላችሁ እላለሁ። እቺን ነበረ ልል የመጣሁትኝ። ቅድም በኦሮምኛ አስተላልፍ ያለው፣ አሁን በዚች ጋር አስተላልፍ ያለው በአማርኛ። ኢንሻአላሁ ተዓላ ዛሬ ማታ ደግሞ በሌላ ቅጥፈት በዩቱብ ላይ የምንገናኝ ይሆናል። ኢንሻአላሁ ተዓላ ሌላ አስገራሚ ዲናችን ላይ የሚቀጠፉ ቅጥፈቶችን ኢንሻአላህ ዛሬ ማታ ዩቱብ ላይ እንገናኛለን። ኢንሻአላህ ፌስቡክም ላይ upload አድርገዋለሁ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ። አላህ ሀገራችንን ሰላም ያርግልን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።